እንዴ መቅዲ፣ 150 ብር መቀጣት ፈለግሽ?
ወይኔ!
ይሄ ለሳይክል ብቻ ነው።
ለሳይክል ብቻ።
ለእግረኛ እኔና አንቺ እንድንሄድ የሚፈቀድልን በዚህኛው ላይ ነው።
ኧረ ይቅርታ፣ ከ150 ብር ቅጣት ድኛለሁ ማለት ነው።
አሁን ከ150 ብር ቅጣት በፈጣን ሁኔታ ተምረሽ ስለተመለሽ አልተቀጣሽም።
እሺ።
እንዴት ናችሁ? ሰላም ናችሁ? ሰፈራችሁ አማረ? ደስ ብሏችኋል? በጣም በጣም እኔም ወዳችኋለሁ።
ብዙ ስሜት ያለ ይመስለኛል አይደል?
እውነት ነው።
ሰዎች በኃላፊነት ሲቀመጡ፣ በመሪነት ሲቀመጡ ሰውነታቸውን፣ ልባቸውን እንዘነጋለን እና አንዱ ልቦትን የነካው ምርቃት በጣም ውስጦትን ነክቶት እንደው በቃ አንዳንድ ጊዜ መቼም ሁሉም ምርቃት ልብን ቢነካም ውስጦትን የነካው ነገር ገጠመኝ ካለ እስቲ ንገረኝ።
ለእናቶች ቤት ተሰርቶ ሲሰጥ ለካ የኋላ ታሪካቸው በጣም የሚያሳዝን ታሪክ ያላቸው እናቶች አሉና እዚህ ለሚኩራ አካባቢ ነው። ብዙ ጊዜ አድርገናል፣ ግን ያኛው በጣም ልቤን ነክቶታል ማለት ነው። ለካ በግፍ ከሚኖሩበት ቤት ውስጥ ወጥተው ኑሯቸውም ወደኋላ ተመልሶ ልጅ እናትን ይተዋል። እንዲህ ነው ያሉኝ። ልጄ በዚህ ወቅት ልጆቼ እንኳን ጠልተውኛል፣ እናንተ እንዴት ቤት ያስፈልጋታል ብላችሁ አሰባችሁ ብለው ሲናገሩ መቆጣጠር አልቻልኩም። እናት ማለት እንግዲህ ለሁላችንም ማብራራት ያለብኝ አይመስለኝም እና ስለ ልጇ የምትከፍለው ዋጋ፣ በኋላ ደግሞ ልጆቻቸውን እንዴት አሳድገው እንዳስተማሩ የከፈሉትን ዋጋ፣ single እናት ሆነው ነው ያሳደጉትና ከዛ በኋላ የደረሰባቸውን እንግልት እየነገሩኝ በጣም ልቤን የነካው ያሳዘነኝ ሁኔታ አለ። እንዲህ እንዲህ አይነት ነገሮችን እንግዲህ መስማት አዲስ አበባ ላይ ብዙ ጊዜ፣ አንዳንዱ ደግሞ በጣም ለየት ይላል። ወደ 4 ኪሎ እንሂድ እስኪ። አምሮ ተኳኩሎ ይሄ ግራናይት ለብሶ ደረጃውን ጠብቆ፣ ማዶ ላይ ስንሄድ ደግሞ በጣም ትልቅ ፕላዛውን ይሄ ቆርቆሮ ከልሎታል። ቀድሜ አላወራም፣ ጊዜው ይድረስ።
በአፍ እንዳይጠፋ ይባላል።
አዎ፣ በእንደዚህ አይነት የመሬት ውስጥ መንገድ ተተክቷል ማለት ነው።
እየተሰራ ነው ገና አይደል?
እያለቀ ነው፣ ተሰርቷል።
እያለቀ።
ግን የማጠናቀቂያ ስራዎች ይቀሩታል። ምንድን ነው የቀረው ማየትም እኮ እንችላለን።
እሺ። ይሄ ሌላ መንደር ሆኖልህ እንደ ክብር።
እንዴ በጣም ሰፊ ነው እንደምታዩ። ለአካል ጉዳተኞች ሊፍት አለው። በዚህ ጋር መውጫ አለው፣ በዛ ጋር መውጫ አለው። ሶስት መውጫ አለው ማለት ነው። በዛ ጋር መውጫም መግቢያም እንደዚህ በግራናይት አምሮ የተሰራ ሰፊ እኮ ነው። ተሽከርካሪም ያስኬዳል። ግን እግረኞቻችን ተሽከርካሪ ከላይ ስላለው ያው ለእግረኞች ይመቻቸው ነው። እነኚህ ሱቆች ይኖራቸዋል። ይኸው በጣም አዎ፣ ሱቅ አለው። ሻይ ቡና፣ አጫጭር ነገር፣ ትናንሽ ነገሮችን ገዛ አድርገው ለዚህ እኮ ነው የሰፋው ይሄ ሁሉ ስፋት።
እኔ እንደዚህ ጭራሽ ውስጥ ለውስጥ እንደዚህ ይኖረዋል ብዬ ገምቼ አላውቅም ነበር።
እኛም እስካሁን ድረስ ወደ ሚዲያ አውጥተነው አናውቅም። እንግዲህ እናንተ ዛሬ ቀድሳችሁታል ማለት ነው። አስጀምራችኋል። የመጀመሪያ።
Ceiling, the granite, the floor granite is already done, and the ceiling and all the wall partition already done. So we are expecting to finish the majority work within the coming 5 to 7 days.
Really?
Yes. Yes.
EBS television.
Yeah, I'm from EBS.
They will come after 5 or 7 days.
Nice to meet you.
Nice to meet
Welcome to come to record, to report us.
You are confident enough.
Yes.
Thank you. Good to see you too.
24 ሰዓት ነው የሚሰሩት ማለት
24 ሰዓት ነው የሚሰሩት። አሁን አሁን ግን የኢትዮጵያውያኖቹ ኮንትራክተሮች በተለይ ማህበራት የምንላቸው በማክሮ በጥቃቅን ያደራጀናቸው እየፈተኗቸው ነው። ከነሱ በላይ ያነጋሉ የኛዎቹ እውነት።
አዎ፣ ጥሩ ነው። ይሄንን ሲያዩ ደግሞ እነሱም ተነሳሽነት ይኖራል።
እነሱ ደግሞ ተነሳሽነት።
እዚህ ሱቆቹ ላይ የሚገቡት አሁን ምናልባት እንዲህ አይነት ቦታዎች የሀገርንም ገጽታዎች ስለሚያሳዩ፣ ብዙ ነገሮችን ስለሚናገሩ ምን አይነት ምን አይነት ሱቆች ቀድመው እንደሚገቡ ታስቦበታል? ባህሉን ያወቀ፣ ቦታውን የመጠነ።
የሚጎለውን እንጨምራለን። እስካሁን ድረስ የምናስበው መንገድ ሶፍትም፣ ውሃም፣ ሻይም፣ ቡናም እና ሌሎች፣ ከዛ ውጭ ጌጣጌጦች፣ ቅርሶቻችን በቃ ለስጦታ የሚሆኑ፣ አካባቢውንም የሚያደምቁ እኛንም የሚያስተዋውቁ እንደዛ ነው እያሰብን ያለን። በጣም ነው። ስራ እንዴት ነው? ጥሩ ነው። መልካም ምሽት፣ ደህና ደሩ ጎበዞች፣ በርቱ።
ይህ እንግዲህ ቅርሶቻችንን እንደዚህ አጉልተን አሳምረን ተጨማሪ እሴት ጨምረንባቸው አድሰን የሚጎበኙ ትውልድም ሳብ እያደረገው ማየት እንዲችል፣ መቼ ነው ብሎ ማወቅ እንዲችል በዚህ በሚያምር መንገድ የሚመጥነው ይሄ ነው ብለን አመን። እንግዲህ
እውነት ነው። እንደው ሰው ስለ እኔ ከስልጣኑ ከኃላፊነቱ እኩል እንደው ግላዊ ማንነቴን ቢያቅልኝ ብለው የሚያስቡት ምን አለ?
አንደኛ ስራዬን በጣም እወዳለሁ። ስራዬን በጣም እንደምወድ ብዙ ሰው ያወቀው ይመስለኛል። ዛሬ የማወራው ጉዳይ አይደለም። ግን ስራዬን በጣም የምወደው ሕዝቤንና ሀገሬን ስለምወድ፣ ስልጣን በአጋጣሚ እንግዲህ የፈጣሪ ፈቃድም ሆኖ ነው ብዬ ነው የማምነው እኔ። ከዛ ውጪ ሁላችንም ድንገት እኮ ምን ሄነን ብዙ በራሳችን ኃይልና ስልጣን የቆምን አይደለንም እና በሰውነት ደግሞ የፈጣሪ ውጤቶች ነን ሁላችንም። ማንም ማንም አይበልጥም። ስለዚህ ዝቅ ማለት ቀለል ማለት ጥሩ ነው።
እድር አለዎት እንዴ ክብርት ከንቲባ?
አዎ፣ ሀዘን ካለ እደርሳለሁ። ባደረሰኝ ሰዓት እደርሳለሁ። አንዳንድ ጊዜ ጊዜ ሳጣ ጠዋት አንኳኩቼ ሁሉ ገብቻለሁ።
ባለ ጊዜ።
ማለዳ ባለ ጊዜ እቀላቀላለሁ። ሀዘንም ደስታም ማንም ላይ እንደሚደርሰው እኔ ጋም መጪ ነው። መከፋፈል ያስፈልጋል። Cladding ነው እንደዚህ ጥርት ብሎ የታየው እንጂ ቆሽሾ ሽፍን ብሎ ጽሁፎቹ አይነበቡም ነበረ። አሁን አዲስ የጻፍነው ነገር የለም። ነባሩ ጽሁፍ ነው እንደዚህ የሚነበብ። ሲጸዳ ማረ ጎላ።